ቆንጆ ጠላ ነው። እንደዚህ ስታዩ
እንዴት አድርገው ጠላዋ ሁል ጊዜ እንደዚህ ነው።
ዋንጫ ይዘሽ ነይ ዋንጫ ይዘሽ ነይ።
አማቴ ጎበዝ ናት ሴትነቷ ገርማ
እንደዚህ
አይ አቀማመጧ አይ ሴትነቷ።
ሴትነት ግርማ ሞገስ ድሮ ድሮ
ይህ ከባድ ነው።
በቃ
ጫርሽ እንጂ እንዴት ያለ
ጨካኝ ታገሳላ።
አዎ
ታገኝ ብሎሻል። ጣጭግና ላለሽ ጣላችሁት።
ገብርኤል ደግሞ
አይ እንግዲህ
ሽሮና
አላውቅም።
እና ስለዚህ በድስት ስራ በብረት ድስቱ ስራ ብረት ድስት ስራ።
ሰላማዊ ሰልፍ ያደረጉ ተማሪዎች ለቀው ወሰዱ ይላል። የጎንደር ዩኒቨርሲቲ ተማሪ ሰላማዊ ሰልፍ አድርገው
እናሳ
በለቃቂዎች ተወስደዋል። ፋሲል ካምፐስ እና ማራኪ ግቢ ስለ አብ።
ስንት እንትን ነው ያለው ውስጥ ስንት ካምፓስ?
ምኖቹ ፋሲል አለ፣ ቴዎድሮስ አለ፣ ማራኪ አለ። ጸዳ በእኛ ስር ነው የጸዳ ካምፓሱ። ሆስፒታል በእኛ ስር ነው። የጎንደር
ኤምባሲ እንትን
ሳይንስ ሆስፒታል
ሳይንስ ሆስፒታል።
ሆስፒታል ሆስፒታሉ የሚያጠቃልለው ዩኒቨርሲቲ የሚቆጣጠረው። አየሽው የዛሬ ዛሬ ተማሪዎች አሰባስበው ይህን አንገባም ብሎ ምን እንደሆነ አያውቅም። እሱ ሰላማዊ ሰልፍ
አዎ ምን ሁሌ ማድረጉ ምን አስፈለገ?
በትክክል
መስቀል
ባህር ዳር ዩኒቨርሲቲ።
የትኛውን በርበሬ ነው እኮ
ህዝቤ ሆይ፣
እየታፈነ እኮ በፈላ በውሃ።
የምትከፍለው ግብር፣ ህዝቤ ሆይ በል፣ የምትከፍለው ግብር ለመንግስት ሳይሆን
ኧረ
ለጁንታው ነው።
ኧረ ጁንታው ምን አደረገ?
ወይ ትናንትና ደግሞ እንደ ሚዲያ ሰውዬ ህወሓት ይሄን ቆሻሻ ጊዜ ልናይ፣ ይሄን አስከፊ
ጁንታ እንደዚህ ስማቸው ካማሩ
ጊዜ ልንጠብቅ ልናየው፣ ህወሓት ቆሻሻ፣ ህወሓት ጁንታ፣ ህወሓት ሌባ ያላልነው ነገር አለ እንዲህ እያልን አሁን ከዛ በላይ የምናየውን ምን እንደገና ውስጥ ነካው አንቺ እግዚአብሔር።
በጣም
እንትና የኔ ማኛ እኮ ነው እንዲያ ሲል የኔ ማኛ የወፍራሙ ቲክቶክ
ወደ ላይ ሳብ አድርገው
ዋናው አሁን ምጣኔ ሽሮ እንትን ማነው ጨው ነው።
በርበሬ
ጨው እንዳታበሽ።
ጨውማ ቢያንስ ችግር የለውም እኮ።
አዎ እሱን እኮ ነው የምልሽ። አሁን
ቢያንስ ከላይ ትጨምሪያለሽ እንጂ ሲበዛ መጥፎ።
ኧረ በዛ ሁሉ ነገር ይባላል።
ቪዲዮ እየቀረጽኩ ነው። ምሳ ትመጣለህ እንጂ ተኝቼ ቅር በለኝ ሄጄ ምን አልለኝ አላለኝ ልጓ
ኧረ ስልክ
ስልኬ እንትን ይላል ስራ ይዞ ነው። ሲማ የትኛው ነው?
ሁሉም አለ የባለሀብት ባለሀብት ሰው
አዎ ችግር እኮ ነው። እኛ እኮ በባለ ሀብት ስም ታፍነን ከሚመጣ ነው ስንቴ ገብረ
ታፍነን መተንፈሻ አጣን። እነ ስንታየውም አሉ በዚህ በርበሬ ያጥናሉ።
እኮ ነው።
በዚህ
ኧረ ትንሣኤ እንዴት ነህ? አለሁ። እንዴት ነው? አገኘው ጎማውን? አዎ አንተ አፈታው አንጥሮ አንጥሮ በኋላ
ሽንኩርቷን አድርገሽ ትንሽ
ኧረ ሌላ ችግር እንዳታመጣ ኩላሊት እንኳን ቀድሞ ለቀመ ነው ማትለኝ አዟዙረው እናሳ እና እየተሽከረከርክ ነው። በደንብ እየተሽከረከርክ ነው። እንዴት ነው? ወደኋላ ነው ወደፊት ነው እየነዳ ያለኸው?
አዎ ወደፊት ነው።
እና እኔ የምልህ ትመጣለህ ምሳ? ኧረ በል እንግዲህ እንትን ይዘህልኝ ና ስትመጣ። ጨውም ነገ ስለማስፈጨው ጨው ሳልገዛ
ወፍራሙ ጨው
ወፍራሙ ጨው ጥሬ ጨው። ኧረ ወፍራሙ የለም የሚሰፈረውን እኮ ነው ያልኩህ።
የሚሰፈረው
ከሽሮ የምጨምረው እኮ ነው። 2 ኪሎ ወፍጮ ቤት አካባቢ ኧረ መሰጣት አለበት። ክረምት አይደል እርጥብ ይሆንብኛል ነገ ጠዋት ስለሚፈጭ።
ከተመቸ
ከተመቸ ነው ጋሽዬ፣ የኔ ጌታ እባክህ እሺ እሺ በል። እንደው እሺ ስትል እኮ እንደው ወርቅ ነህ። አይ ባሌ ፈርልብላ አይዞህ እና ምሳሳ ምን ልስራልህ? እሺ ምሳ ምን ልስራልህ?
በይ ንብረትን መልሽ ለባለ ንብረት ሲቆይ እንዳይመስልሽ።
አቤት አምጪ አምጪ
ስትፈልጊ ታስፈራሪያለሽ፣
ስራ ላይ ስክን ባለ አእምሮ ቡና
አምጪ ዝም ብለሽ አንድ ጊዜ።
ስትፈልጊ አስፈራርተሽ አዋርደሽ።
ይሄ እኮ ነው የሚያስጠላኝ። ቆሻሻ
እውነት ነው።
አንበጫለሽ አስቀመጥኩት ነው አስቀመጥኩት። ጉልበቴ እዚች ላይ እቺ ሁሉ ሳትቀር ተወላልቃለች። ታለች እቺ ይኸውልሽ ስንቴ ዛሬ ቅሪ ቅሪ ማኝ ቅሪ ስትል አረፈደች። እኔ እንድለቅም እኮ
ቀሪ ቀሪ ልታሰራሽ ስትፈልግ
ቤተክርስቲያን ግን ሂጂ
አንቺዬ ቤተ ክርስቲያን ሂጂ ትለኛለች። አልሄድም።
እንትኗ
አሁን ልብስሽ ከሚቀር ቢያይሽን ሂጂ አለች። እኔ ወተት ላመጣ ሂጄ በዛው በሩቁ እየመጣሁ
ሂጂ ብዬ ተሳልሜ ነው የመጣሁት። አይ ያው 40 ክንድ ተርቆ አይባልም እንጂ ተሳልሜ ያለው አልኳት። እንጂ ብርቴ
ትጂ ተቀበይ።
በጣም ራሽ
አቤት
እሺ
እየተንቀዠቀዣችሁ ግን ጊዜ ነው።
ከዚህ ውጭ
የመጀመሪያው ጠጥቶ የሰው ቡና ቅመሙ አልጠጣም ብለሻል።
አዎ
አትጨማለቂ።
አቤት
አልችልም።
መጣሁ።
የረሳው መልሼ አልመጣም።
የቡና ቅመም እኮ አለ የተወቀጠ ይሄ ነው ወቅጬ አስቀምጫለሁ።
ትንሽ ክለን ሻይ ከመጣ ያው
መጣሁ።
የተወቀጠ አለ ወቅጬ ቀምሜ አስቀመጥኩት።
ስንታይ ሰምተሻል?
የት እንዳለ አላውቅም።
የዛሬን አያርገውና እንደው አሁን ስሰልፍ አግኝተሽኝ ነው እንጂ የወጥ ቅመም ከአልጫ እስከ ቀይ አለኝ።
አቤት
ራሱ በፌስታል በፌስታል የተቋጠረ አሁንም ይጠቀም ይሆናል። እንዲሁ ቅመማ ቅመም ቤቴ ላይ በስመ አብ በጣም ጠንቃቃ ነኝ።
ተይ በቃ ያለፈ ነገር አታወሪ። ሁሉንም ይነካካል። ዝም በይ ዝም ብለሽ።
አሁን ግን ዝርፍጥፍጥፍጥ እንደውም እኔማ ከወደድኩ አንስቼ
አቤት
ተመስገን
ተመስገን
አለ
ድሮ እኮ እናቴ ትሙት አስበሽ ሳይሆን ገበያ የምትወጪው ያልሺው ራሱ ይገዛልሻል ያየሽውን ሁሉ።
አሁን እኮ እያለ
አሁን እኮ ብር ጨብጠሽ ሂደሽ ባዶሽን መምጣት፣ ብር የምትይዢው ዕቃ ይዘሽ ምንም አይቀርም።
ባዶ።
የስራ ጥያቄ አሁን ምንም አይሰራም። እግዚአብሔር
እናቴ ጫማ መግዣ አጥቼ ነው ያሉት።
ጭራሽ ጫማ ደግሞ
በአመት ሶስት አራት ጫማ ነው ታዲያ የሰው ልጅ እንደው ልብስ ጫማ ምናምን የነበረውን እየጣለ አዲስ ሲገዛ ምናምን ደስ ይለዋል፣ ስሜትሽ ደስ ይለዋል። ቡና ቅመም ያለው ይመስላል።
እኔ በህይወቴ ፓንትና ቱታ ሳላይ ገዝቼ አላውቅም።
ምንድን ነው ጨምሻል እንዴ? ቅመም የኔ ቅመም ቡና አልወድም።
ቅመም የት እንዳለም አላውቅም። እሱን ነው ያው የቡና ቅመም ያልኩት።
አሁን እንደ ቡና ቅመም እናቴ አላየሽውም?
እች ቋቢሏ የለችም ድንብልቡላ እሷን ገዛና ማለት ነው አንዷን ስቆላ ቋልቼው ቡና ሲወርድ አንድ ረብቻ ጣል አደረግና እሷ አብሬ እፈጨዋለሁ።
ቡናው
ከዛ በኋላ ሱስ ነው የሚያስብ
አቤት ሱስ እኮ ነው የሚያስቀረው ጉድ በጣም እኮ ነው።
ማሚ ቡና ትጠጪኛለሽ?
ማይጠጣው ሰው ቡና
መጣሁ።
ቡና አትጠጪም? ጠጪ
በርበሬው ከደረቀ እንቀላቅላለን ዛሬ
አሁን ይድረቅና እንደዚህ እሽት አደርገዋለሁ።
ምኑ ነው የምንቀላቅለው?
ከኩ ጋር
ኦኬ
እንመጥነዋለን፣ እንዳይበዛ እናየዋለን። ከበርበሬው ጋር የኔ ቆንጆ
የሚበዛ ይመስለኛል እንኳን እንደ እናቷ
በዛብኝ።
አሉና
ቀንሹ ሲበዛ እያለ
ሽሮ ላይ እኮ ቅመም ዝም ብሎ ነው።
ክክና ምንድነው የምታስፈጩት? ሽሮ ብቻ ነው።
ሽሮ ብቻ እኮ ነው።
ሽሮ ነው ለራስሽ
እና ለሽሮ መቆም የሚያስፈልጋለን። ስንቴ ወርቄ ተይ ግን ብርትዬ ተይ። ይሄ ነገር መሰጣት ያስፈልጋል። ይሄ እርጥብ
ሲወገድ
ቅመም እኮ ስለሚቆላ ብለን ነው እንጂ ንፋስ እኮ ያስፈልገዋል። ክረምት ስለሆነ ወቅቱ ድርቅ ካለ ደግሞ ሁሏ ነገር ፍክት ይላል ወፍጮ።
ያለኛው ነጭ ሽንኩርትም ላስገባ
ዛሬም የመጨረሻ መሸከፊያችን ቀን እኮ ነው። ስንቴ ክትፍክፍ አድርገን ቁጥርጥር አድርገን በፌስታል ጥቅልል አድርገን እናሳድራት እና በጠዋት ሄደን አስፈጫ አይደል ብርክዬ?
አስፈጭት አስፈጭት
አስፈጫ አድርገን ከች እንላለን።
ሊኩን ለመስራት ክሩ በላይ ወጣ
አራዳ ነው እዚህ ነው የሚፈጭ።
ኧረ እዚህ ፈጭቷል።
ከወዲኛው ወፍጮ ነው። በዛ የሚፈጭ ከሆነ በዛ
ከፈትኩልኝም ማስፈጨት እንችላለን። የሙስሊሙ ፍፄ ደግሞ ጎን
ይላል።
ልብስና ጫማ ሊገዛ ሄዶ እንግዲህ አስቢው፣ ብዙ ሱቅ የሙስሊም ነው።
ከዚህ ራሱ የሚያክል
ዙሮ ዙሮ ይመጣል ባዶ አይደለም።
ዝጉ እየሆነ
የክርስቲያኑ ክርስቲያኑ የሚፈልገውን ያጣል። ከሙስሊሙ አለ ቢሞት ደግሞ ሙስሊም አይበላም።
ኧረ ገባኝ።
እንዳለ ይዘውት ያነሳል።
አዎ ነጋዴዎች እነሱን አይደሉም።
አይወድም፣ ሙስሊም አይወድም።
አልጭንም እንዳይሉ
ቁረጫ
ሙስሊም
እሱ ነው የቀረው።
አዲሱ ሽሮ ነው ነባሩ? አዲሱ ነው። ትንሽ ላድርግበት
ነውር ነው እንዳትዪው ባሌ ልክ ነው በይ። ባሌ ልክ ነው፣ ቢያጠፋም ልክ ነው።
እ
ሚስት እንዳትረጂ ተሳስተሽ እኮ
ቢያጠፋም ልክ ነው።
እሺ ለቤቢ ነው ብዬ ነው እንጂ ማነስማ እኮ ያንሰዋል።
አይደለም
አቤት
እ
ምን አልሽኝ?
ለቤቢ ነው ተብሎ ነው እንጂ ማነስማ ያንሰዋል።
እስቲ አሁን ስልኬን ላምጣው ለማታ በጊዜ እየተኛሁ ላይት እንቅልፍ እምቢ እያለኝ ይህንን እያየሁና ለልጅነት ደግሞ ማውራት ይመጣል። 6 ሰዓት 7 ሰዓት
አቤት።
ኢሞ text እንትን እየተጻጻፍኩ
እየተጀናጀንሽ
ከዛ በኋላ በቃ
ምን ይሄን እስራኤል ሞኝ እስራኤል ታገኘዋለሽ? እሱ ጋር ስትዘናዘኝ ይሄን ከብት ከብት እኮ ነው ስራዬ።
በጣም የሚያስጠሉ ሰው አይመስሉም።
ተይ ተይ ተይ።
ምን መሰለሽ አሁን አንቺን ቢዝነስ አላቸው ይረዱሻል፣ ግን እርግጠኛ አይደሉም፣ ዘላቂ አይደሉም።
ኧረ ለትዳር አይሆንም፣ ለውሽሜ ነው።
እየጠበቅሻቸው ራሱ ከሽ ብለሽ ብትጠብቂያቸው ራሱ
መጣሁ።
ከሽ አድርጎ ይተውሻል።
መኪና ምክንያት ፈልገው ይወጡሻል። እንደዛ ተስፋ ያደረግሽው ሰው በጣም የብዙ ሰዎች ጎረቤቶች ስላየሁ በዛኛው ሰፈር በጣም የሚያሳዝኑሽ በትንሹ ነገር የጠቀመሽንና የአብራችሁ የቆያችሁ ሳይታወቅ የተጣላሽበት ወሬ ሲወራ ይሰማል። የሚገርምሽ አብረሽ ያሳለፍሽው ሳይታወቅ ግን ተጣልተው እንደ ጠላሽና እንደተወሽ ግን ሲወራ ይሰማል። ሀበሻ ነገር እና ግሙን አትርሺ ሰምቼ ነው ስራ የምንለውም አይመስሉኝም። አዎ አቤት አቤት ይማሮት። ስሚኝማ ድስቴን እይዜ ብዬሽ ነበር።
ኧረ ቅድም እኮ አይቼው ነበር።
እስራኤሏ
ደሴና እናቲቱ የፋኖ ኃይለኛ ደጋፊ ናቸው። ፍፄ በጣም extreme የጠላ ነው። ወርድ ጣያለሽ የድብድብ ያክል ነው ዛሬ ቤት እንደ በቀደም እስኪ ከዛሬ ጋር ወደ 4 ቀን ምናምን የዛሬ ሲሄድ ሁሌ በወሬ በወሬ
አቤት መጣሁ።
እኔ ደግሞ ገለልተኛ የሆነች የቤተክርስቲያን ሰው ናት ብዬ አንቺ ተይኝ ከከበደ ያደረ ከከበደ እስካሁን መንግስት አሁን አትሎ አይገልም መለስ
እሷን
በያርፍሽ ተቀመጭ። እኔ እኮ እንደዚህ ሰው አላወራም። በያርፍሽ ተቀመጭ አልኳት። ፍፄ ግን ድብር ይለዋል እንደዛ ስላት አንቺ እናቴ እኮ ናት ማለት ነው የቀረው ሰው ፊት እንጂ ፊቱን ዝፍዝፍ ያልኳት በያርፍሽ ተቀመጭ አልኳት። እየዞረ አገር እየነካካ ህዝብን ከማባላት ምን ይሰራው ነበር? ስለማታውቁ ነው አልኳት። ጥሩ ጨዋ ፋኖ ይኖራል፣ ግን ዝም ብሎ ሌባ ፋኖ ነው ያለ። ደግሞ እኛ የምናውቀው እየዞረ የሰው ቤት የሚሰርቅ ሂዱ ግጠሙት ብሎ ሞኙን ይልክና ከፊት እሱ ከኋላ የሚዘርፍ ስንት ነው። ስለማታውቂ ነው እላታለሁ። ያም ሆነ ሆነ እንግዲህ ለሀገሪቱ ፋኖ ጥሩ ነው። እልል በይሽ ፋና ፋና አንቺም እንደሆነ ቆራቢ ሂጂ ምናምን ብዬ በሆዴ ነው ልናገር አልኩና አፍንጫዬ ሰረዝ ደንጋት ነው። ዝም በይ ዝም እሱ ደግሞ
ምን ላድርገው? ጡት ጡት ጡት
ደግሞ ምግብ የለም። ምግብ አልተሰጣቸውም ለእነሱ ወጥ ካለቀ ነው የተባለ እንጀራ የለም።
ምግብ ተበልቶ
ኧረ ውለው ሲሰሩ ውሎ 11 ሰዓት ያንን ተደውሎበት ነው የመጣው። እስኪ አሁን ደግሞ እስኪ አንቺ ደግሞ ልብ በቀለ ደግሞ መጣ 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 ሲሉ ውሎ ሲያመሸው ኋላ ይመጣል። ይሄን ጠላ ሲቀምሰው ኃይለኛ ሆኖ
ስንታየው
እንዳይመሳ እመጣለሁ ብሏል። ሽር እንሰራለታለን።
አዎ
ሽር እያምጥተን እንሰራለን። ነገ ያችን ሽር ታረጊያታለሽ።
እንዴት ናት ሀገራችን? እንዴት ናት አዲስ አበባ? ኔትወርኩ ነው። ስራ እንዴት ነው?
የኛ ሀገር አዲስ አበባ ነው እንዴ?
አንተ ዝም ብለህ ጥራ ጡቱን እንዴ! እርቦህ እኮ ነው የተነሳው አባቴ።
ያን በውጭ ካልተበጠረ ከግቢ ውስጥ ራሱ
የት ነው ጦስኝ ነው?
ምንድን ነው?
ነጭ አዝሙድ ጥቁር አዝሙድ አታውቂም?
ነጭ አዝሙድ እሱ ነው።
ገጠር
ኧረ ነጭ ነጭ ነው የሚመስለኝ።
ከዚህ በላይ ነጭ ምን ይሆንልሽ? ጥቁር አዝሙድማ ጥቁር አዝሙድ ነው ዳቦ የምናደርገው ጉድ ይሄ
ስንታየው አልደረሰም ምግቡ። እንግዲያማ በይው።
ይሄን አላወቅም።
ጦስኝ አይደለም። ጦስኝ እኮ ለሻይ ጥሩ ግን በጣም ነው የሚያከሳው።
እሰይ
በጣም ነው የሚያከሳው። ያቺ ልጅ
እስከ ዛሬ ደብቀሽ ነው።
ያቺ ልጅ ጦስኝ ሻይ ነው የምትጠጣ። አንድ ጦስኝ አንድ ዝንጅብል በዚሁ ይጨርሳል። ዛሬ በጣም ነው እያደረሽ እየከሳሽ የባሰ አትጠጪ፣ እኛ እያወቅን ደብቀዋል። ጨርሰን እናታትን ገዝታ ታመጣለች።
እና እስከ ዛሬ ይሄን እውቀትሽን ደብቀሽ
የማን ነው ስልክ?
አሁን የእውቀት ነው።
ስንታየው
ዘይት
እሱን ነበር እኔ መግዛት አሁን ያልቻልኩት፣ ሳልገዛ የመጣሁት እንደው እየፈለኩ
ምን ነው ምን ነው?
የሽንኩርት የምናምን እንደዚህ መደርደሪያዎች የሉም፣ የፀጉር ቤት መሳቢያ ነገሮች አይደል?
ና ባባዬ ና ማዬ እንብላ።
እሱ ነገር ያስፈልገኛል ለዚህ ቤት ለኔ። ነጭ ሽንኩርት እንኳን ቀይ ሽንኩርት እንኳን
እች ቦታ ትበቃዋለች። ወደ ላይ ነው
በይ
ኧረ ልገዛ
እንደውም ሰፊ ነው ራሱ።
ልገዛ ነው።
እኔ አሁን አልጠቀምበትም፣ ግን አለ አለኝ ባታለኝ።
እንዴት ነህ?
ለጊዜው ይጠቀምበት ዝም ብሎ የሚቀመጥ ፈርፈርሶ ዛሬ
እሰጥሻለሁ።
ደርሶ እኮ ነሽ ምን ላድርግሽ? እስኪ ልሞክረው ቦታው የሚበቃ መሆኑ
ቅመሽለት ሽሮ ቅመሽለት
አይ አልቀወረ ይላል አባታችን።
በጥርስ ወዴት ሄደ?
መብራት የለኝም
የወርቅ
በጨው ጨምረሻል።
የት ሀገር ሰው ነው? የባህር ዳር ነው።
በዛ
ምን ያለው አባቴ እኮ ነው ያልኩሽ።
እና የባህር ዳር ሰው ነው ወይ
በጣም አበዛ። ማኛ እንደሚበላ ሆነ በዝቷል። በጣም
ኧረ ያላቆለኝም እንደዚህ ወደዚህ ወደዚህ ወደ ደጋው የለኝም።
ነው።
አሪፍ ነበር።
ወደ ሸዋው ግና ያው
ይችልን ካገኘ
ሂዶ ተሰዶ ሂዶ የገባ ነው።
ዋጋውም
ስደተኛ
ቲማቲም የለውማ።
የለውም ቲማቲም
አዲስ አበባ እኮ የኛ ሀገራችን አዲስ አበባ አልሽሳ አዲስ
ተውኩት።
እኔ ራሱ ቲማቲም የሌለው
አበባ እኮ የኦሮሞ ናት።
ቲማቲም የሌለው
ኦሮሞ የኔ ነው ብሎ እኛም ፈቅደናል።
ጎንደር ናት የኛ።
መሳልፋለን ነገ መጥተው ደግሞ እዚህ የኛ ነው እኛ አንዳንዴ ምን እንደምንሳፈር ቀስ ብለን ወደ ሰማይ ነው የምንሄድ።
አነሳሁት። እንግዲህ ጥሩ ሳይቀር
መቼም እዛ የሚጋፋ የለም፣ የኔ ነው የኔ ነው የሚል የለ፣ ሄደን ወደ ሰማይ ችለን
ልጆች እያለን እኔ ለምን ዛሬ ተማሪዎች እያለን የአራተኛ ክፍል የአምስተኛ ክፍል ተማሪ እያለን ልክ ትላልቆቻችን ችግር ላይ አሁን እኛ ብለን ብንጨናነቀው ልጆቻችን እንደሚሰሙት በዛን ሰዓት እኛ የምንሰማው ነበረ ስለ ችግር ስለምናምን እና አዎ እና ከዛ ስምንተኛው ሺህ መጣ።
ስለ ደርግ ያወሩን ነበር።
እኛ እኮ ትምህርት ቤት ሄደን ይሄን ሌላ ወሬ አናወራም። ስምንተኛው ሺህ መጣ ድብልቅልቅ የሚለው
የኔ እናት ያለፈውና ህይወት አምጥተዋል። እሺ ከዛሳ
ያው ነው ታወቅሽ አወቅሽ።
እኔ በቃ ስለ ደርግ ሲያወሩኝ በአልጋ ስር ነበር የምገባው። በጣም ነበር የምፈራው።
ቤተ ክርስቲያን ነው በምንሄድ ሄደን ግን የጨነቀን ስለዚህ እናወራለን።
ስለ ስምንተኛው ሺህ ከተወራ ደግሞ ምን ላደርገው ነው የምማር እላለሁ። ምን ያውቃል
የልጅ ልጅ ግን እኮ እንላለን በቤት የልጅ ልጅ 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 ግን ተክተሽ ተሞትሽ ግን
መብራት
የምናወራው ወሬ እኮ በልጅነታችን መቼም አይረሳኝም። በቃ አለ አይደለ እነሱ እንትን ያሉትን እኛ በቃ እኛማ ቤተክርስቲያን ነው የምንሄድ ደግሞ እየጸለይን ቤተክርስቲያኑ በር ነው እንደዚህ አይነት ወሬ የምናወራው። ከባድ ነው ማለት አሁን የአሁኑ ልጅ ምን እንደሚያስብ
ለልጆች ምን አሰብሽ ታዲያ? አንቺ አሁን በልጅነትሽ እንደዚህ አይነት ህይወትን ስታሳልፊ ከባድ የህይወት ገጠመኞችን እየነገሩሽ አእምሮሽ ተወጥሮ ስምሽ
ደግሞ ምን አሰብሽ?
አቤት።
እየጠራ ነው።
ቆይ ምግብ ይብላ አንድ
ስንት ቁጥር ነው? 18 እና 19 ቁጥር። እንዳበላሽ ክስ ነው ማድረግሽ፣ ክስ ነው ማድረግሽ፣ ክስ ነው ማድረግሽ። አንቺ እንትን በወፍ እኮ ነው።
ምን
አንጓ አንጓ።
ምን ውሃ ጠጣ። እሺ ብስ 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 ድመት ድመቷ ድመት ፊሽ ድመት ፊሽ።
ድመት ይፈራል አይፈራም?
እንዳይበጠስ። አሁን ትሄድ የአንተ ወርቅ የት ነው የፈለከው? ውሃ ውሃ።
ተካከለች እንትኑ።
አጣሁት በእናትህ።
አጣሽው? እስኪ ደግሞ
አጥቼዋለሁ ካገኘሽው አምጪው።
ውሃ እንዳትረጪ፣ ውሃ እንዳትረጪ።